ሀይሚና ብሩኬ ለምንድን ነው ቪዲዮ የማይለቁት? ለምንድን ነው አብረው ያልመጡት? ሰላም ውድና የተከበራችሁ የኔ ውድ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ይሄን ቪዲዮ የምታዩ በሙሉ ደግሞ like like እያደረጋችሁ፣ ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ ውዶቼ። እና ዛሬ ቡራ ያው ሁላችንም የምንወደው በአዲስ ነገር መጥቷል። ሀሰንና እህቱን ይዞ መጥቷል። ግን በጣም የሚገርመው ነገር ከዛ የተለጠፈችው ሀይሚ ነው የምትመስለው። ማለት ወሬው ስለ ሀሰን አይደለም ወይም ስለ እህቱ አይደለም እና ስለ ሀይሚ ነው። እውነት ልጅቷም አንዳንዴ እኮ በጣም ግራ ነው የሚጋባት፣ መሸማቀቁላ ነው የሚሰማት ብዬ ነው የማስበው። ለምን በዛም በዚህም በዛም በዚህም ብሩኬ ሀይሚ ብሩኬ ሀይሚ ስለሆነ እና አንዳንዴ ለተሰጠው ቪዲዮ ብቻ፣ ለተባለው ለተጻፈው ቪዲዮ ብቻ አስተያየት ብንሰጥ፣ ሀይሚ ስትመጣ በሀይሚ፣ ሌላው ሲመጣ ደግሞ በሌላው። ምክንያቱም አሁን ብሩኬ ራሱ ምታቱን እንዴት እንደሚችለው አላውቅም። ይህን comment ካነበበ ማለት ነው ከታች እስከ ላይ ሀይሚ ነች። ግን ታድላ ይሄን ያክል መወደድ የሰጣት የኔ ቆንጆ የኔ ጣፋጭ በጣም ስለሚወዷት ነው፣ ስለምንወዳት ነው በነገራችን ላይ። እና ግን አንዳንዴ ማለት ነው ቤተሰብ ምን አለ መሰላችሁ፣ ሁለት ልቦች ካልተፋቀዱ ካልተዋደዱ ከዚህ ጋር ማንም ማንም ቢያወራ እኮ ምንም ነገር አይፈጠርም። እነሱ ደግሞ ሁሌም ይደጋግሙታል። በተለይ ደግሞ ብሩኬ ይደጋግማል እና እኛ እንደዚህ ነን እኛ እንደዚህ ነን እያለ ማለት ነው። ስለዚህ እኛ እነሱን መውደዳችን እንዳለ ሆኖ ያን ያክል አስተያየት ባንሰጣቸው፣ በፍቅር መካከል ሁለቱ ብቻ ስለሚተዋወቁ ፍቅራቸውን ይፋ ላለማድረግም ይሁን ወይም አይፋቀሩ እንግዲህ ከዚያ ግልጽ ያልሆነልን ነገር አለ። ነገር ግን match የሚያደርግ couple ነው ባለው ብሩኬ ያው ብዙ ሰው ተቀይሞታል። እሱ ከውስጥ ያለውን ሊሆን ይችላል፣ ግን ለሀይሚ ክብር ላለመስጠት ፈልጎም ላይሆን ይችላል። አንዳንዴ በዚህ መልኩ መረዳት እኮ ጥሩ ነው። ሰውን እንዲህ በቀጥታው ሳይሆን እንደዚህም እኮ አስቦ ሊሆን ይችላል ብለን ብንረዳ እና እንደዛ ብሎ በመናገሩ እንዴት ከእሷ በላይ እኛ በልጣን ለእኛ ክብር አስቀደምክ እሷስ ለሞራሏ ምናምን የሚባል ነገር አለና ያው እንደዛ አስቦም ላይሆን ይችላል። እንግዲህ እንደ ጓደኛሞች እየሰራን ነው ብለዋል። እንደ ጓደኛሞች ግን ጓደኛሞችም እኮ ይለብሳሉ ይለብሳሉ። አሁን ለምሳሌ ፍቅርና ፉፉዬ ይለብሳሉ እኮ match ይለብሳሉ። እና ብቻ የዛሬው ቪዲዮ እንጠብቃለን። ብሩኬ በአዲስ ነገር መጥቷል። ሌላው ደግሞ እንደተለመደው ጨዋታ አለ። ማን ያሸንፋል የሚለውን የምናየው ይሆናል። ያው እንግዲህ ጊዜ ያለው ቪዲዮ ያያል እና በዚህ ጨዋታ መካከል መሸነፍ ማሸነፍ ያለ ነው። በኋላ ደግሞ አንድ ሰው ሲያሸንፍ ምንም አይነት ወሬ አንፈልግም እኛ ማለት ነው። አሸነፉ አሸነፉ ነው። ባለፈው ጊዜ ያው በቶፊቅና በአብርሃም የተፈጠረውን ነገር አይታችሁ ነበረ። ነገር ግን እኔ ምንም ነገር አላምንም በቃ። ምክንያቱም ባለፈው እንደዛ ቶፊቅ እዚህ መጥቶ አወራ እንጂ ምንም ነገር አልተጣሉም። በውስጣቸው እኮ ምንም ነገር እነሱ ሰላም እኮ ናቸው። ምክንያቱም ከሩታ prank ላይ የሆነ ነገር ተናግራ ነበረ እና ያ ብቻ ብዙ ማውራት አያስፈልግም። ነገር ግን እዚህ ጋር ማንም YouTuber መጥቶ ቢያወራ እንዳታምኑት፣ ከምር ከምሬ ነው የምላችሁ። ቀድማችሁ የሆነ ነገር መጥፎ ነገር እንዳትናገሩ፣ እነሱ በውስጥ ሰላም ስለሆኑ ማለት ነው። ይመቻቸው። ድሉ የማን ይሆን የሚለውን ማታ ላይ ነው የምናየው። ብሩኬ እንጠብቃለን።